ዶክተር አሸብርና ሌሎችም። ደራሲ አሌክስ አብርሃ፣ ተራኪ ተወዳጅ አሻግሬ። ገጽ 162። አለሁላት። እናቴ ሁልጊዜ ሁለት እጆቿን ወደ ሰማይ ዘርግታ እግዜርን እንዲህ ትለዋለች፣ አብርሽዬ የሚያገባትን ሴት ሳታሳየኝ እንዳትገለኝ። አገባሁ። እናቴ እጆቿን ወደ ሰማይ ዘርግታ እግዜርን እንዲህ አለችው፣ ምን ነው ይህንን ከሚያሳየኝ በገደለኝ። ሀና ምንተስኖት ትባላለች። የምኮራባት ሚስቴ። እወዳታለሁ፣ አፈቅራታለሁ። ክፉ ነገር በሰፈሯ እንዳያልፍ አልፈልግም። ሀንዬ የኔ ጥሩ ሚስት ካላየኋት ያዛጋኛል ስል ሰዎች አያምኑኝም። ሀኒ የኔ የልብ የጠላችው ጠላቴ ነው። ይህ አባማ የሚባል ሰውዬ በቴሌቪዥን ያደረገውን ንግግር አስጠላኝ ብትለኝ ሲአይኤን ሳልፈራ ኤፍቢአይን ከቁብ ሳልቆጥር ኦባማ ላይ የግድያ ሙከራ ባደርግ ደስታዬ። እንቅ አድርጌ አይኑን አፍጥጦ አረ አብርሽ በእናትህ የዛሬን ማረኝ፣ ሁለተኛ በየትኛውም ሚዲያ ከመቅረቤ በፊት ንግግሬን ለሃና ምንተስኖት አስታውቃለሁ፣ ካልፈቀደችልኝ አላደርገውም ቢለኝ ሀንዬ የነፍሴ ፍራሽ ሳያት ድሎቴ ናት። ሀና ካዘዘችኝ እቤቴ ፍጥነቴና ገና ልትናገር ስትጀምር እኔ ሮጫለሁ። አልጋ ላይ ጋደም ብላ ቴሌቪዥን እያየች የኔ ቆንጆ ቡና እያፈላሁላት እኔ ቆንጆ ቡና እያፈላሁላት የሆነ ነገር ብትፈልግ ልትናገር ስትጀምረው ነገሩን አምጥቼዋለሁ። ለምን ትጨርሰዋለች? ቃሏ ፍቅር ነው። ፊደሎቿ እንደ ረሃብ ቀን ያህል ያሳሱኛል። አብርሽ ስትለኝ በቦታህ እንዳሉት ሯጭ እዘጋጃለሁ። ወደ መሻቷ ተፈትልኬ በምድር ላይ ያሉ ወንዶች ሁሉ የሚስቶቻቸውን ፍላጎት ካሟሉበት ሰዓት የተሻለውን ለማስመዝገብ ድ ብላ ስትጀምር ፍትልክ ብዬ ድስት፣ ድራፍት፣ ድንች፣ ድልህ፣ ድፍድፍ፣ ከማማ ፈጥኑ ቤት፣ ድመት፣ ድንጋይ ድራማ በሲዲ ይዤላት እያለከለኩ ከተፍ ስል ውይ አብርሽዬ በቲቪ ድብ አይቼ ድቡን እየው ልልህ ነበር እኮ ትለኛለች በፍቅር አይን እያየችኝ። አይከፋኝም። ለምን እከፋለሁ? እንደገና ድብ ባየችና ድብ ብላ ድ ብላ ስትጀምር አሁን ባመቻቸችው ነገር ላይ ድብ ጨምሬ ባመጣሁላት የኔ ሃኒ መክሊት ብያታለሁ። እሷ ናት ቀኝም ግራም ጎኔ። ሀኒዬን እናቴ አትወዳትም። አንዳች አስነክተው ነው ልጄን እቺ የሰው ጉድ ትላለች። አባቴማ ገና ሲያያት የእናቱ የአባቱ የሁለት እህቶቹና የአንድ እህቱ ገዳይ ነው የምትመስለው። አቤት ሲጠላት! በወሬ ወሬ መንገድ ላይ አብርሃም እና ሲሉ በቃ ብሎ ይጮሃል። አብርሃም ካላችሁ አይበቃም እና ምን አመጣው ይላል። ያውቃል ማንም ጋር እንዳልታይ ሃኒ ጋር ነኝ። ቤት ውስጥ የምትበላውን እየሰራሁላት ሃኒ ጋር ነኝ። በመንገድ ቦርሳዋን ይዤላት ዣንጥላዋን ይዤላት ዕቃ ከገዛን አስቤዛም ቢሆን እኔ ይዤላት ሃኒ ጋር ነኝ። የትም ሃኒን እህቴ አትወዳትም። ከዘመናዊ ጓደኞቿ ጋር ሆና ከሩቅ ካየችኝ በሬ እንዳሯሯጠው ሰው መንገድ አሳብራ የጓደኞቿን እጅ እየጎተተች ትሸሻለች። ወንድሜ በሬ አገባ እያለች ነው የምታወራው አሉ። ወንድሜ ሀናን አይወዳትም። ለስንት ስንጠብቅህ እዚች አዚፍ ጋር ትወዘፋለህ ይለኛል። አዚፍ ምን እንደሆነ አላውቅም። ግድ የለም ሀንዬ አዚፍ ከሆነች አዚፋ ይባረክ። ስድብ ሰውን ካረከሰው ሰው ስድቡን ስለምን አያከብረውም? ሀንዬ አዚፋን አከበረች። እወዳታለሁ። ሀኒ ቆንጆ አይደለችም። የኔ ቆንጆ ቆንጆ አይደለችም። ኪንኪ ጸጉሯ ጠዋት ስትነሳ ያስፈራል ይላሉ። አዎ እውነት ነው። አፍንጫዋ በአይኗና በላይኛው ከንፈሯ መካከል ያለ ሁለት የሽንቁር ነጥብ ነው እያሉ ያሟታል። ከንፈሯ ወጣ ወጣ ባሉ ጥርሶቿ በገጣጣ ነው እነሱ የሚሉት። ከእርሱ ተገፍቷል። በዛ ላይ ብትስቅ ዞራ ማጅራቷ ላይ ይዘያየራል ይላሉ። አዎ እውነት ነው። የጣቶቿ መዶልዶም ከ9 ዓመቷ እስከ 19ኛ አንድ ብዙ ዜሮ ኩንታል ገብስ ሳትቆርጥ የወቀጠች ይመስላል። እስከ 9 ዓመቷ ብዙ ኩንታል ገብስ ሳታቋርጥ የወቀጠች ያስመስላታል ቢሉም ተጋነነ እንጂ እውነት ነው። እግሯ ከየትኛውም ጫማ ጋር እንዲጣላ ተደርጎ ነው የተፈጠረው ያሉትም አልዋሹም። በዚህ ሁሉ መናቅ፣ በዚህ ሁሉ መገፋት ተገፍታ እኔ የምባል ጥግ ላይ ደረሰች። ያን እያለም መጨረሻ የት ትሄጃለሽ አለሁላት ወንድሟ ነኝ ፍቅረኛዋ ነኝ፣ ባሏ ነኝ። አላፍርባትም፣ እኮራባታለሁ። ሀንዬ የኔ ናት። ማን ነው የኔን አልፎ የሚዘልፋት? ወንድ የኤሌክትሪክ አጥሯ ጠባቂ ውሻዋ ነኝ። ከእግሯ ስር የማልጠፋ ባለቤቷ ያላከበረው አሞሌ መላኩ ወላ ዘመናቱ አያስከብረውም። አንዱ የወረወራቸው አይደሉ ሌላኛው መኪና ላይ የሚኮፈሱት። አንዱ የወረወራቸው አይደሉ ሌላኛው መኪና ላይ የሚኮፈሱት። የተናቁ አሞሌዎች። ሀንዬን አከብራታለሁ። እግዜር ያውቃል ልቤን። ጥርስሽ አያምርም ቢሏት ከሳቅ ተጣልቼላቸው ሰው ፊት አትስቅም ሀኒ፣ የመጽሐፍ መብታችን የመሰለፍ መብታችን ተነካ የሚሉ የአገሬ ልጆች የሀንዬን የመሳቅ መብት በአደባባይ ነጠቁ። እስካሁን ሻይና ቡና ለማለት ካፍቴሪያ መግባት ያስፈራታል። ራሷ ቤት ውስጥ ስትቀመጥ እንኳን እግሮቿን ሶፋ ስር ልትደብቅ ይከጅላታል። በመንገድ ዳር ዘለፋ መሳሳቅን ሸልመዋታል። ሰው ለሰላምታ ስትጨብጥ ትሳቀቃለች። የመዳፏን ሻካራነት በየጭብጡ የሚጮህ አዋጅ አድርገው ልቧ ውስጥ ተክለውባታል። ሀንዬ ቆንጆ ካልሆንሽ ሰው ከመሆን መንበር ተንኮታኩተሻል ብለዋታልና ቆንጆዎች አምላክ ይመስሏታል። የሴት ልጅ የክብር ጥጉ በየሆቴሉ ወንበር ተጎትቶላት መቀመጧ ነውን? በአደባባይ መታቀፍ የፍቅር ኦሜጋ ሆኖ የታወጀው መቼ ነው? እየተውረገረጉ የወንድ ጭብጨባ ያደነቆራቸው ሀንዬን ቃል ሳያወጡ በድርጊት ቀበሯት። ምን ልታዘዝ አለች ሀንዬ እየተሽቆጠቆጠች። ሳያት ላማትብ ቃቶኝ ነበር። እግዜር ሰውን የት ድረስ ውብ እንደሚያደርግ አውቃለሁ። የት ድረስ መልከ ጥፉ አድርጎ እንደሚፈጥር እነሆ የእጁን ውጤት ፊቴ አቁሞ አሳየኝ። አቤት ችሎታው ምን ይሳነዋል አልኩ። ስራዬ በዛው ደግሞ ነበርና ደግሜ ሳያት ከቀን ወደ ቀን እየባሰ የሚሄድ ይህ ጎዶሎ የማይባል ፍጹም የሆነ አስቀያሚነት እንዳሸከማት እየተገረምኩ ታዘብኩ። ግና የገረመኝ አቤት ስታስጠላ እያልኩ ላያት መፈለጌ ደንበኛ ሆንኩ። ምን ልታዘዝ? ቡና። ምን ላምጣልህ? ቡና። ሰላም። ምን ላምጣልህ? ቡና። ቡና ነዋ፣ ቡና ነዋ ዛሬም። ፈገግ ለማለት እየሞከረች አዎ በፈገግታ። ከዛ ሳላዛት ቡና መጣችልኝ። ቡና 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 ሰላምታ። ሀና ነው ስሟ። አንድ ቀን ጠየቅኳት፣ ነገረችኝ። ስራ ከሌሊት አጠገቤ ትመጣለች። ስራ ከሌላት አጠገቤ ትመጣለች። እናወራለን። እንዴት ደስ እንደምትል ትልልቅ ጡቶቿን አልፎ ልቧ ይታያል። ንጹህ ነው። አንድ ቀን ከጎኔ የተቀመጡ ተስተናጋጆች የሰው ጅብ ሲሏት ጆሮ ጥልቅ አለ። ያዘዝነው ዘገየብን ብለው በመሳደቧ ሳይሆን እኔ ፊት በመሰደቧ የቅስሟ መስታወት ክፍት አፍ በወረወረው የዘለፋ ጠጠር ሲንኮታኮት ፊቴ ላይ እንዴት አንጀት የሚበላ መሳቀቅ አየሁ። ተሳዳቢዎቹ ጋር የነበረችው አንድ ሴትም ላንቃዋ እስኪላቀቅ ሳቀች። አዘንኩ። ለምን አዘንኩ? እኔ እንጃ። የውበት ጥርሶቿን ስለው ወንዱን ሊከረትፉ ከተማውን በቀን የወረዱት ሴቶች ያውም የጉም ጅቦች ላይ አፋቸውን ላድናቆት ሲበረግዱ የሚውሉ ዘመናዊ ተብዬ ቅርፊት የከተማ ወንዶች አንዲት ድሃ ምስኪን የሰው ጅብ ብለው ተሳሳቁ። ሰርታ በኖረች በጅብ አፋቸው ጅብ አሏት። በቀጣዩ ቀን አንገቷን ደፍታ ምን ልታዘዝ አለችኝ። በመከራ አንገቷን ብቅ ካደረገችበት ግንኙነት በዘለፋ ኩርኩም ወደ ትንሽነት መልሰዋት ከሃ አስጀመሯት። ስልክ አለሽ አልኳት። ቡና የምል መስሏት ልትመለስ ካለች በኋላ ያልኩትን ባለማመን እ አለች። የድርጅቱን ነው ስትል ጠየቀችኝ። No፣ ያንቺን የራስሽን። ዝም አለች። ቆይታ ቆይታ 09 አለች። 09 አልኳት ስልኬ ላይ እየጻፍኩ። እ 09 ፈራች። ማመን ከበዳት። የኔ ምስኪን ጀግናው ወገኗ፣ ዘላፊ ወገኗ፣ ሃይማኖተኛ ሕዝቧ የገደላት ሙት መቃብሯን ለመፈንቀል ሁሉም በየአፉ የወረወረባትን ድንጋይ በአሽሙር አካፋው በለበጣ መጋፊያው የመለሰባትን የቀብር አፈር መፈንቀል ከበዳት። በዚህ ምልክት አድርጊልኝ እጠብቅሻለሁ፣ በዚህ ምልክት አድርጊልኝ እጠብቅሻለሁ ብዬ ቁጥሬን ያመጣችው ደረሰኝ ላይ ጽፌ ሰጠኋት። የሴት ክብር መሳም ነው፣ መታቀፍ ነው። ተስመው የተወረወሩ ታቅፈው የተሽቀነጠሩ ይናገሩ። ሴት ልጅ ያመነችው ወንድ ጣላት፣ ተዋት ከሚል አሽሙር ሲታደጋት ያኔ ነው ክብር ቦታዋ ላይ የምትቀመጠው። ሴት ልጅ ስታፈቅር እድሜዋን ነው ሸርፋ ሸራርፈው ሸራርፈው ሴቶቹ ከእድሜያቸው ከውበታቸውም አጣልተው ገሸሽ ያሉ ወንዶች ይስሙ። እኔ ሽቅርቅሩ ሀናን ወደድኳት። ወረተኛ አይደለሁም። ምንም ቢመጣ አልተዋትም። አዝኜ አይደለም። ሰማኋት ዓይንን ሳልወስድ በግድ አስጨፈነች። ሰማኋት ዓይንን ሳልወድ በግድ አስጨፈነችኝ። መንገድ ላይ ሀንዬ በኩራት ሳቅፋት የምታቅፍ ጠፍቶ ይላሉ ሲታቀፍ ከየቤታቸው የወጡ እቅፍ ናፋቂዎች ሁሉ። ስስማት የሚያቅለሸልሻቸው አይናቸውን አዞሩ። ሀንዬን አበድኩላት። ሀና ሴት ናት። እግዜር ሴትነትን መደበቂያ ቢያጣ ባልረባ ስጋ ጠቅልሎ ያኖረባት የክብር መዝገብ ወንዶች እግር ላይ ሴትነት ሲፈለጉ፣ ያማረ አፍንጫና ጥርስ ላይ ሴትነት ሲያጠምዱ፣ መንጠቆ ሲወረውሩ እግዜር እንቁን የት እንዳስቀመጠው ተመልከቱ። አገባታለሁ ሀናን አገባታለሁ እያልኩ ቀን ሙሾ ባይነት ባይነት ወረደ። ሀና ራሷ ደነገጠች። ከዛ በፊት እንዲሁ ከመፍቀር ፍቅር የሚባለውን ነገር ልሞክረው ቢያንስ ከትዝታው ጋር እኖራለሁ ብላ እንጂ ያገባኛል ብላ በምንም ጠርጥራ በኋላ እንደነገረችኝ ተወራ በመንደሩ አብርሃም ቡጥቃ ሻይ ቤት ያለችውን ሆረር ሊያገባ ነው። አትቀልድ ባክህ ማርያምን ክርስቶስ ምስክሬ ወላሂ አበደ እንዴ መካሪ የለውም። ተቀባበሉ። ለክብሩ ለወጉ ለማዕረጉ ሃኒን ላገባት ነው። ዳሩኝ አልኩ ቤተሰቦቼን። አያገባንም አሉ። የራሳችሁ ጉዳይ ብያቸው ከሃኒ ጋር አብረን መኖር ጀመር። ወላ ቤተሰብ ወላ ጓደኛ ድራሹ ጠፋ። ሃኒዬን ወደድኳት። ከዚህ ሁሉ አሰቃቂ መልክ ጥፉነት መሃል የተረፉት ጡቶቿ ወስውሰውኝ በስሜት እንዳይሆን የወደድኳት ብዬ ጀማው ሲንጫጫ ፈራሁ። አረ ሐቂቃው ፍቅር ነው። 4 ዓመት እሳት በሆነ ፍቅር ኖርን። ባሰብኝ ወደድኳት። ይኸው እርጉዝ ናት፣ ያውም የ8 ወር። ሃኒ እኔ ጋር ትስቃለች፣ እኔ ጋር እግሯን አትደብቅም። በነበረው ግዝፈት ላይ እርግዝና ያሳበጠው አስቀያሚ እግሯ ጉልበቴ ላይ አስቀምጬ ሳሽላት እንዴት ደስ እንደሚለኝ። አብርሽዬ ያ እላታለሁ። እንትን ፈልጌ ነበር። ምን? በቦታህ አብርሽ ተዘጋጅ ሂድ ዲድዲ ስጋ ስል ከሰዓሊ ጓደኛዬ ስስ ቢጃማ ስንግ ስራስር ነገር ድንች፣ ቀይ ስር፣ ካሮት ስዕል ለማርያም ሀኒ በሰላም ትገላገል ብዬ ስመለስ እያለከለኩ ስመለስ ውይ አብርሽዬ ስልኬን አቀብለኝ ለማለት ነበረ እኮ ሮጥክብኝ ብላ ትስቃለች። እኔ ፊት ስትስቅ አትሳቀቅም ሀንዬ።